ሰው ሁላ እንግዲህ እርቅ ሲፈልግ እንደዚህ ብሎ ነው የሚመጣው። ቶፊቅና ሶፊያ ሊታረቁ፣ መሪና ናት ደግሞ አስታራቂቱ። አይገርምም? መሪና ከመሀል አፈቀርኩ ሞትኩልህ ስትል የነበረች ልጅ ናት። አሁን ደግሞ ዛሬ ቶፊቅን ልታስታርቀው። ቶፊቅ ግን በነገራችን ላይ የት ቆይቶ ነው? እስከ ዛሬ የለም ነበረ። አሁን ከየት መጥቶ ነው? ታስሮ ምናምን እየተባለ ነበረ። ተፈታ መሰለኝ እስራቱን ጨርሶ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። የምወዳችሁ የማከብራችሁ ውድ የቻናሌ ተከታዮች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በ comment አበረታቱኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁትኝ ቶፊቅና ሶፊያ ነው ማለት ነው። ሶፊያ በነገራችን ላይ በጣም ከዩቱበሮች ከየተንቢ ዩቱብ ሁለተኛዋ የተንቢ ብላችሁ ጥሯት። ጀግና ሴት ናት። በጣም ጎበዝ ልጅ ናት እና አይታችኋል። ቶፊቅም ልክ እንደነ አብርሽ ነበር ህይወቱ ማለት ነው። መሪና እየሄደች እየረበሸቻቸው ነበረ። እንግዲህ ሶፊያ በጣም ጀግና ልጅ ናት፣ ጎበዝ ናት። በሴትነቷ ማትደራደር እንደዚህም በቃ የሆነ ደስ አይላትም። ሳስባት እንዲያውም አንዳንዴ የሆነ የተንቢ ይመስላል የምትታየኝ ማለት ነው። የተንቢቱ ልክ እንደሷ ሁለተኛዋ የተንቢ በሏል። እና ዛሬ እንግዲህ ቶፊቅና መሪና ቶፊቅና ሶፊያን ልታስታርቅ እንትን ብላ ነበር ማለት ነው። አስታራቂቱ ደግሞ መሪና ናት። ይሄ ሁሉ ነገር ሲሆን የነበረው አንደኛ ቁጥር አንድ እንደዛ ስታደርግ የነበረችው መሪና ናት። በነገራችን ላይ እነሱ እንዲለያዩ እነሱ እንዲጣሉ አፈቀርኩ፣ ሞትኩልህ፣ ሄድኩልህ እያለች የነበረችው በመጀመሪያ መሪና ናት። አሁን ደግሞ አስታራቂቱ መሪና ናት። አይገርምም? አይ ምን አይነት ጊዜ ላይ እንዳለነ እና እንግዲህ ቶፊቅ ከጠፋ ሁላችሁም ታውቃላችሁ። የለም ብዙ ጊዜ ጠፍቷል፣ የለም ማለት ይቻላል። እና ሶፊያም ደግሞ በጣም ብዙ ነገር አሳልፋ በጣም ብዙ ነገር ሆና አዲስ ቻናል ከፍታ ቻናሏ ተሰርቆ ቻናሏ ተወስዶ በቃ ብዙ ብዙ ነገር መስዋዕት ከፍላ ነው ከዚህ የደረሰችው። እኛ ደግሞ የመዳም ቅመሞች ለምን እህታችን አለቀሰኝ በማለት ወዲያው ነው subscribe ዋ እንዲሞላ የተደረገላት እና subscribe ዋ የሞላላት እና በጣም ጀግና ናት ማለት ይቻላል። ማርያም በጣም ጀግና ናት ከምነግራችሁ በላይ። እና አሁን ደግሞ ብዙ ነገር ሆናለታለች ለቶፊቅ ብዙ ነገር በቃ ምን ያልሆነችለት ነገር አለ? ብዙ ነገር ሆናለታለች። መቼም የሶፊያንና የቶፊቅን የማያውቅ የለም። የእነሱን ህይወት እንዴት እንደነበሩ ልክ አሁን እነ አብርሽና እነ ሩታ ያሉበትን ህይወት ቶፊቅና ሶፊያ አሳልፈውታል ማለት ነው። ቶፊቅ የሶፊያ ፍቅረኛ ነው። አብረው እየኖሩ አብረው እየሰሩ ነው የነበሩትኝ። ከዛ ደግሞ መሪና መጣች። አሁን ይቺ አስታርቃለሁ ብላ ያለችው ልጅ መሪና ቶፊቅን በጣም ነው የምትወደው፣ በጣም በብዙ ነገር እና ህይወታቸውን እየበጠበጠችው ከመሀል እየገባይ ቶፊቅን አፈቅርሃለሁ እያለች ምናምን ከዛ የቶፊቅ ልጅ ወለድኩለት ብላ ምናምን ብዙ ሁላችሁም ታውቁታላችሁ ይሄን ነገር። እና ለቶፊቅ ወለድኩ ብላ ልጅ ይዛ መጥታ በዛ በዛ ብዙ ነገር ተደራርገዋል። ልክ አብርሽና ሩታ አሁን ላይ እንዳሉት እነሱም እንደዛ ነበሩ ማለት ነው። ከዛ መሀል ግን በቃ እቺ ሶፊያ ከህይወቱ ወጣይ። በቃ ብቻዋን መኖር ስትጀምር ቻናሏ ተሰረቀ። ቻናሏ ራሱ still ገንዘቧ ሁላ ተሰርቃ ነበር ማለት ነው። እንዳለችው ገንዘቤ ሁላ ተሰርቋን ብላለች ሚዲያ ላይ መጣና ወዲያው አዲስ ቻናል ከፍታ ያው እንግዲህ አሁን ያው 100 ምናምን ሺህ subscribe ደርሳለች። በጣም ጎበዝ ናት። እንደ አዲስ ነው ዩቱቡ የተጀመረው እንጂ የመጀመሪያ ዩቱብ ቻናሉ አይደለም ማለት ነው። ዛሬ ደግሞ እንግዲህ መሪና ሁለታቸው በቃ በብዙ ነገር ሳይስማሙ ቀርተው ተለያይተዋል። አሁን ዛሬ መሪና ከየት እንዳመጣች ቶፊቅን እንግዲህ እሱ ይወቅ፣ እኔ አላውቅም። ምክንያቱም ቆየ ማለት ነው። ቶፊቅ ከጠፋ ትንሽ ስለቆየ በቃ ተረስቷል ማለት ይቻላል። በቃ ሚዲያ ላይ ብዙ እየተጠቀመ አይደለም፣ የለም። እና ለምን እንደሌለ ደግሞ አናውቅም፣ እኛ እኔ አላውቅም በራሴ። እና የት ሄደ ብዬ ግን ሳስብ ነበር። እና መሪናም አንዳንዴ ትመጣለች፣ አንዳንዴ ትጠፋለች። ብዙ አይደለም ያው። እና ባለፈው እንደዚህ ታስሮ ምናምን እያሉ ነበረ ራሳቸው መጥተው መሪና የሆነ መኪና እንትን ብሎ ሰው ገጭቶ ምናምን ትንሽ ታስሮ ነው ያለው ምናምን ብላ ነበር። ከዛ ደግሞ ተፈትቷን ብላ ይዛው መጥታ ነበር ቶፊቅን ማለት ነው። በቃ ኑሯቸው ህይወታቸው መሪና ጋር ነው እያሳለፉ ያሉ። ሶፊያ ጋር ተለያዩ። ከተለያዩ ደግሞ በጣም ቆዩ እና አሁን ደግሞ ይቺ ልጅ ብዙ ነገር አሳልፋ ህይወቷ እንደዚህ አቃንታ ከዚህ ደርሳ በድጋሜ ደግሞ እሷን ለመስበር የሚያደርጉት ጥረትን እያያችሁ ነዋ። መሪና ደግሞ መቼም ሶፊያ ጥሩ ነገር ላይ እንድትታረቅ አብራ እንድትሆን መቼም አትመኝላትም። ምክንያቱም ቶፊቅን ስለምትወደው እሷን መሪናን በፍጹም ማመን የለባትም። ሶፊያ በፍጹም መሪናን ማመን የለባትም። ሶፊያ መሪናን አመነች ማለት አለቀላት። የተቆፈረ ጉድጓድ ውስጥ ሂዳ እንደመግባት ነው። ምክንያቱም መሪና የቶፊቅ ፍቅረኛ ስለነበረኝ ማለት ነው። ቶፊቅን ወደድኩ፣ አፈቀርኩ፣ ሞትኩልህ፣ ሄድኩልህ እያለች ቆይታ አሁን ደግሞ ላስታርቃችሁ ብላ ስትመጣ አስባችሁታ ምን እንዳሰበች። እና እኔ ለሶፊያ የምለው እንደኔ ሀሳብ ብቻሽን እንዳለሽ በዛው ብትቀጥይ ነው የሚሻለው። መሪናን በፍጹም አትመኛት። መሪና ለአንቺ መቼም ጥሩ ነገር አስባልሽ አታውቅም፣ ልታስብልሽም አትችልም። ግን አሁን የሆነ የፈለገችው ነገር አለ። አንድ ሁለተኛ ደግሞ አላቅም ብቻ የሆነ ድራማ ልትሰሩ ከሆነም አላቅም እሱን እንጂ በፍጹም መሪና ለሶፊያ አስባ ቶፊቅና ሶፊያ ታርቀው አንድ ላይ እንዲኖሩ ፈልጋ አይደለም ይሄን ነገር ያደረገችው። በማርያም በአላህ እያለችው ያለችው፣ ታረቁ እያለችው ያለችው አሁን በፍጹም እነሱ ልታስታርቅ አይደለም። ግን የሆነ የፈለገችው ነገር አለ። እሷን ግን ሶፊያ መጠንቀቅ አለብሽ። መሪናን ተጠንቀቂያት። የፈለገችው ነገር ስላለ በቃ አንቺ ደግሞ ራስሽ ንቂ፣ ይህን ጊዜ ማለት ነው። ይሄ ማንቂያ ደውል ነው እንጂ ምንም እንኳ አንቺና ቶፊቅ መታረቅ ብትፈልጉ ወይ ወደ ድሮ ህይወታችሁ ወደ ነበራችሁበት ልትታረቁ ብትፈልጉ አንደኛ ብዙ ሰው ሞክሯችኋል፣ ሁለተኛ ደግሞ እንዳለችው በቃ ብዙ ጊዜ ቆያችሁ። ስለዚህ የሆነ እንጃ ደስ አይልም ይመስለኛል። እና አሁን ወደዛ ህይወት ተመለስሽ ማለት ማስታረቅም ቢቻል ሌላ ሰው ያስታርቅሻል እንጂ መሪና በፍጹም አታስታርቅሽም። መሪናን አትመኛት። እኔ ለራሴ ምን አስባ እንደመጣ ጥያቄ ሆኖብኛል ማለት ነው። እና እንግዲህ ሶፊያ አንቺም ነቅተሻል፣ በእርግጠኝነት እንደማትታረቂም ነግረሻታል። ግን መታረቅም ካለባችሁ የሰው ልጅ እኛ ሰይጣን ነው የሰው ልጅ ተጣልቶ በዛው እንዲቀር ደስ ተጣልቶ በዛው ዝም ብሎ እንዲቀር የሚፈልገው ሰይጣን ነው፣ ሰው አይደለም ማለት ነው። ግን እኛ የምንፈልገው የእውነተኛ እርቅ ከሆነ ቶፊቅ ባጠፋው ጥፋት አምኖ ባጠፋው ጥፋት ይቅርታ ጠይቆ አንቺን ሌላ ጥሩ ሰው ፈልጎ ሌላ ሽማግሌ ብዙ የሚያስታርቁ ሰዎች ስላሉ እነሱ ሊያስታርቋችሁ ይችላሉ እንጂ መሪና በፍጹም አታስታርቃችሁ። መሪና ለእናንተ ምንም አይደለች። በተለይ ለሶፊያ መሪና ምንሽም አይደለች። ለቶፊቅ ግን አላቅም፣ አንቺ ራስሽ ታውቂያለሽ ማለት ነው። ግን መሪናን አምነሽ እንዳትበይ ልልሽ ፈልጌ ነው ሶፊያ ማለት ነው። መሪና ምን አስባ እንደመጣ እሷ ራሷ ታውቃለች። ሁለተኛ ደግሞ ብዙ ይሄን ያህል እምነትሽን አትጣይባት። ሌላ ሰው ቢሆን ደስ ይለኛል፣ ብትታረቁ አብራችሁ ብትቀጥሉ ደስ ይለኛል። ግን ከሁለታችሁ ማስታረቅ ያለበት ሌላ ሰው ነው እንጂ መሪና እንዴት ብላ ነው የምታስታርቃችሁ? መሪና የቶፊቅ ጓደኛ ሆና አብራ እየኖረ ቆይታ አሁን በእርግጠኝነት እናንተ ልታስታርቅ ምን አስባ እስከ ዛሬ የት ነበረች? ለምን ብለሽ ጥያቄ ውስጥ ብታስገቢው ደስ ይለኛል። እንግዲህ ከታረቃችሁም በሌላ ሰው ታርቃችሁ አብራችሁ ብትቀጥሉ አብራችሁ ብትሰሩ በጣም ደስ ይለናል። ሁለታችሁም ስደተኛ የነበራችሁ ናችሁ። በጣም ደስ የምትሉ በቃ እናንተ ናችሁ ሚዲያ ላይ ታዋቂ የነበራችሁት የዛሬን አያርገውና ብትታረቁ እኔ ደስ ይለኛል። ታረቁ። ግን መሪና ግን መሀል ላይ ገብታ አስታርቃለሁ የምትለው ነገር ያለ አንድ አልባ አይደለም። በመሪና እርግጠኛ ሁኜ እኔ እነሱን የሆነ ነገር እንትን ይላሉ ብዬ አላስብም። ለማንኛውም ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቸር ሰንብቱ።